السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ቤተሰቦች እንደምን ውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ይህንን ቪዲዮ እንግዲህ ከወደዳችሁት like፣ share፣ subscribe በማድረግ፣ አዲስ ከሆናችሁ ደግሞ ለዩቲዩብ ቤታችን እንዲሁ share፣ subscribe በማድረግ የደወል ምልክቷን በመጫን ለቤተሰብ መሆን ትችላላችሁ። በዚህ አጋጣሚ እንግዲህ ያው ሰሞኑን ትንሽ ግጭት ነገር አለ። አንዳንድ ጊዜ ሽማግሌ ሆኖ መቅረብ ጥሩ ነው። ዮኒ ማኛ፣ አሽሩካና አይመኒታ ተጣልተዋል። ዘንድሮ እንደምታውቁት ሰውና ሰው ሲጣላ እሳት የሚቆሰቁስ ቤንዚን የሚያርከፈክፍ ነው ያለውና እኔ ደግሞ እስኪ ከነሱ ሻል ብዬ አስታራቂ point ኦችን ይዤ ልምጣ። ሶስቱም የሚያስፈልጉበት part አለ። ሶስቱም በ social media ው ላይ ተጽዕኖ ፈጣሪዎች ናቸው። ይህንን መካድ አይቻልም። ዮኒ ማኛም ራሱን የቻለ አስተዋጽኦ አድርጓል በ social media ላይ። አይመኒታም ራሱን የቻለ አስተዋጽኦ አድርጓል። አሽሩካም በቀልድም ቢሆን ራሱን የቻለ አስተዋጽኦ አለው። እንግዲህ እያንዳንዳቸውን ከተናገርኩ፣ ያደረጓቸው መልካም ስራዎች ከተናገርኩ በጣም ብዙዎች ብዙ ነገሮችን መናገር እችላለሁ። ያጠፏቸውን መናገር ደግሞ ሲበዛ ቀላል ነው። ሰው በተለይ እኛ ኢትዮጵያኖች ብዙ ጊዜ የምንታወቀው 100 መልካም ማን ነው 99 መልካም ስራዎችን ከሰራ ይልቅ በአንዲት ጥፋቱ ሰዎችን መውቀስ የምንወድ ማህበረሰቦች እንደሆን ሁላችንም እንተዋወቃለን። ስለዚህ እርቅ መፍጠር መቻል አለባቸው። አሽሩካ የዮኒን account አዘግቶታል። አይመኒታም እኔ ነኝ ያዘጋሁት ይላል። እንግዲህ ያው ሁለቱ ያውቃሉ ማን እንዳዘጋው፣ እኛ ተመልካቾች ነን። እስኪ ዮኒ ማኛ ክፋቱ ምንድን ነው፣ መልካም ነገሩ ምንድን ነው የሚለው ነገር እናንሳ። ብዙ ጊዜ ዮኒ ማኛን አይታችሁት ከሆነ ወላዋይነት ባህሪ ያለው፣ ሆኖም ግን በሃይማኖት ይቀልዳል፣ በብሔር ከአንዱ ብሔር ወደ አንዱ ብሔር ይገባል። ዮኒ ማኛ እስኪ የሰራቸው መልካም ስራዎች ደግሞ እንመልከት። ዮኒ ማኛ በነገራችን ላይ እኔ ካየሁትኝ በጣም ብዙ ወገኖችን ሲረዳ አይቼዋለሁ። Seriously ከኪሱ እያወጣ በማስተባበርም መልካም ሲያደርግ እያየሁት ነው። ዮኒ ማኛ ከሰዎችን በመርዳት፣ ኢትዮጵያ ያሉ የተቸገሩ ወገኖቻችንን በመርዳት፣ በማስተባበር፣ በእርዳታ ወደኋላ የማይል ልጅ ነው። በዚህ በጣም 100% proud የምናደርግበት ልንኮራበት የሚገባ ወንድማችን ነው። በዚህ ላይ በጣም በጣም ትልቅ ስራ ሰርቷል። አይመኒታም ካየነው አይመኒታ ሰዎችን በማስተባበር እርዳታ ጊዜውን ንብረቱን መስዋዕት በማድረግ ለእርዳታ በማስተባበር፣ የተቸገሩትን ወደ ሚዲያ በማቅረብ እንዲረዱ በማድረግ፣ እሱን personally በመርዳት የምናውቀው ወንድማችን ነው። ከዛ በተረፈ ደግሞ አይመኒታ በ IT እና እንዲሁ በኮምፒውተር ነገሮች ላይ በጣም እውቀቱ አለው። በሳል ልጅ ነው አይመን። ልክ እንደ ትምህርት ቤት ነው። እውነቴ ነው። ይቀልዳል፣ ብዙ ጊዜ ያዝናናል፣ ጨዋታ አለው። ከዛ በተረፈ ግን ውስጡና እውቀቱ በጣም የሚያስፈልገን ልጅ ነው። በተለይ በኮምፒውተር በሙያ በኩል፣ ሰዎችን በማስተማር በኩል፣ በ IT ነክ ነገሮች፣ በ app ነገሮች፣ application፣ በእነዚህ ነገሮች ላይ አይመን በጣም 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 important ሰው ነው። ያስፈልገናል ለ social media። አሽሩካ፣ እስኪ አሽሩካን እንመልከተው። አሽሩካ ብዙ ጊዜ ያው የሰዎችን ገበና መበርበር ነው። ይበረብራል፣ የሰዎችን ገበና ይጎታል፣ ይስባል፣ እንደዛ አይነት ነገሮች ነው። ሆኖም ግን አቀራረቡ fun አለው፣ ያስቃል፣ ያዝናናል፣ አዳዲስ መረጃዎችን ያቀርባል። Already መረጃ ደግሞ አይናቅም እና እነዚህ ሶስት ሰዎች በአሁኑ በ social media ላይ ተጣልተው እርስ በርሳቸው እየተወቃቀሱ እርስ በርሳቸው እየተሰዳደቡ ነው ያሉት። ይሄ ደግሞ ይደብራል። እውነቴን ነው። Social media ላይ አንድነት ስንፈጥር ነው ደስ የሚለው። ለምሳሌ እኔ፣ አይመን፣ ሮሚ፣ ግራዝማች፣ ቲጂ እንዲሁም ሌሎች ወንድሞቻችን በ social media ላይ ያለን ሰዎች አንድነት በመፍጠር ከዚህ በፊት የሆነች እህታችንን በአጭር ጊዜ ወደ ችግሯ ለመድረስ ሞክረናል እና አንድነት ኃይል አለው። እንዲሁም ብሬክስ ሀበሻዊ የተቸገሩ ወገኖቻችንን ለመርዳት መኪናዋን ገዝቶ ከሀገር ሀገር በመዘዋወር ችግረኞችን ለመርዳት በነበረው ተሳትፎ ላይ የሁላችንም አንድነት ነው እዚህ ደረጃ ያደረሰው። አስቡት፣ አንድ ስንሆን ብዙ ነገሮችን መስራት እንችላለን። ለምሳሌ መኪና ተገዛች፣ ከዛም በላይ መግዛት ይቻላል። የተቸገሩ ወገኖቻችንን ደረስንላቸው፣ ከዛ በላይ ብዙ ችግረኞችን መርዳት ይቻላል። የወደቁ ሰዎችን ማንሳት ይቻላል በአንድ። እና እዚህ social media ላይ ያለን ሰዎች፣ specially በጣም ብዙ followers ያላቸው ወንድምና እህቶቻችን አንድነት ልንፈጥር ይገባል እላለሁ። እንደኔ እንደኔ እንዳውም አንድ group ተከፍቶ በ social media እንደዚህ በጣም ከባድ ችግር የደረሰባቸውን ወገኖቻችንን፣ የተጎዱትን፣ መረዳት የሚያስፈልጋቸውን፣ ቤተሰብ እናትና አባት የሞቱባቸውን ህፃናቶች፣ እነዚህ በቃ ኩላሊታቸው fail የሆነባቸውን፣ በተለያየ ምክንያት ችግር ላይ የወደቁ ወገኖቻችንን እኛ ልንረዳቸው ልናስተባብርላቸው ይገባል። Social media በአሁኑ ሰዓት power ነው፣ ኃይል አለው፣ ጉልበት አለው። እውነቴን ነው። በ social media ላይ መንግስት ይወድቃል። በ social media ላይ መንግስት ወደ ስልጣን ይመጣል። ስለዚህ እባካችሁ social media ን አንናቀው። Social media ያለን ሰዎች ደግሞ አንድ መሆን አለብን። አንድ መሆን አለብን። እኔ ያው አብዛኞቻችሁ ጋር contact አደርጋለሁ፣ እተዋወቃለሁ እና የአብዛኛው የ social media እንትኖች YouTuber ኦችም ይሁን ፌስቡከሮች የእነሱ ስልክ አለኝ። Group መክፈት እንችላለን። አንድ ትልቅ group መክፈት እንችላለን። እኛ በሳውዲ አረቢያ ያለን social media ተጠቃሚዎች ቤተሰብ የሚል የራሳችን group ከፍተናል። ይህ group እኛ ራሳችን ልንዝናናበት ልንጫወትበት አይደለም። ካለችን ጊዜ መስዋዕት አድርገን የተቸገሩትን ለመርዳት፣ የታመሙትን ለማሳከም፣ የወደቁትን ለማንሳት በሚል የከፈትነው group ነው። አይመኒታም አለበት፣ ግራዝማችም አለበት፣ እንዲሁም በጣም social media ላይ ያሉ የሚባሉ ወንድሞቻችን አሉበት። አንዳንድ ጊዜ በዚህ group ቀጠሮ ይዘን በአካል ተገናኝተን ለተቸገሩት ወገኖቻችን ለመርዳት ብዙ ነገር እናደርጋለን። ስለዚህ social media ን መጠቀም መቻል አለብን። Social media ን በአሁኑ ማወቅ መቻል አለብን። ነገ ጠዋት ምን አይነት application ሊፈጠር እንደሚችል አናውቅም። የአሁኑ ዝናችን ላይኖር ይችላል። እውነቴን ነው እና ጊዜውን እንጠቀምበት። Social media ላይ የቢዝነስ መስራትም እኮ መልካም ነገር ነው። እኔ አሁን ለምሳሌ social media ላይ የራሴን የሆኑ ስራዎች እሰራበታለሁ። ከዛ በተጓዳኝ ሰዎችን እረዳበታለሁ። ጊዜውን እንጠቀምበት። ለክፋት፣ ለጥላቻ፣ ለምቀኝነት አናድርገው። እርስ በርሳችን ተመቀኛኝተን እርስ በርሳችን ተጠላልተን የትም አንደርስም። እውነቴን ነው የምላችሁ። ለአይመን ዮኒ ያስፈልገዋል፣ ለዮኒ አይመን ያስፈልገዋል፣ ለአሽሩካን ያስፈልገዋሉ፣ አሽሩካ ለእኔ ያስፈልገኛል። Communicate በሚኖረን ሰዓት፣ ግንኙነታችን በሚጠብቅበት ሰዓት፣ አንድ በምንሆንበት ሰዓት ጉልበት ይኖረናል። ብዙ ነገሮችን ማድረግ እንችላለን። ሌላውን ነገር እንተው፣ ዝናውን ተውት። አንድን ሰው መርዳት ከቻልክ ትልቅ ስራ ሰርተሃል ማለት ነው። እኔ ለምሳሌ በ social media ላይ ከዚህ በፊት አንድ አባት ልጃቸው በባህር መጥቶባቸው እየተደበደበ እየተንገላቱ በነበረበት ሰዓት ላይ ያለችኝን ትንሽዬ ታዋቂነት ተጠቅሜ የአባትየውን ድምፅ በመልቀቄ ልጃቸው ከነበረበት ድብደባ ለመትረፍ ችለዋል። ይህን ማድረግ ቻልኩ ማለት ያው በእስልምና ሃይማኖት እንደምታውቁት የአንድን ሰው ሕይወት ያተረፈ የዓለምን ሕዝብ ሕይወት እንዳተረፈ ይቆጠራል ይላል። የአንድን ሰው ሕይወት ደግሞ ያለ አግባብ የገደለ ደግሞ የዓለምን ሕዝብ ሕይወት እንዳጠፋ ይቆጠራል ይላል። እና ምንድን ነው፣ በመልካም ነገር ጊዜያችንን እናጥፋ፣ ግዴላችሁም አንድ እንሁን። ሁላችንም እጅ ለእጅ እንያያዝ፣ እንተባበር። ከኔ የሌለው ከአንተ አለ፣ ከአንተ የሌለው ከኔ አለ። እና ዮኒ brother አይመን ጋ እንዲሁም አሽሩካ ጋ peace ፍጠር፣ peace ፍጠር። መጣላቱ የበታችነት ስሜት ሊሰማህ አይገባም። እውነቴን ነው። አይመን ያስፈልግሃል፣ አንተም ታስፈልገዋለህ። በመካከላችሁ communicate ማድረግ መቻል አለባችሁ። ይሄ የኔ አስታራቂ ሀሳብ ነው። አይመኑም ዮኒ ጋ ያለውን ችግር ረገብ አድርጉት። ምንም የምንፈጥረው ነገር የለም። በአሁኑ ሰዓት ጥላቻ ወይም ደግሞ ቂም ማለት ልባችንን ሰውየው ያለ ቤት ኪራይ በነፃ እንዲቀመጥበት መፍቀድ ማለት ነው። እኔ ለምሳሌ የሆነ ሰውን ሁሌ ስለሱ መጥፎ ማስብ ከሆነ፣ ሁሌ ስለሱ በቃ ሁሌ ስለሱ ማስብ ከሆነ በመጥፎ ነገር ልቤ ውስጥ በነፃ እንዲቀመጥ ፈቀድኩለት ማለት ነው። ስለዚህ ሁሉን ነገር መርሳት፣ በቃ መተው ሰላም ይፈጥራል። እውነቴን ነው። የውስጣዊ ስሜታችሁ ይረጋጋል። ሰላም እንድታገኙ ከፈለጋችሁ ያስቀየማችሁን ሰው፣ የተጣላችሁን ሰው፣ የሰደባችሁን ሰው አፉ ብላችሁ ተውት።
በቃ እሱ መልካም መጥፎ ስራው አላህ ዘንድ ይተሳሰባል። እናንተ ግን መልካም ኑሮ እንድትኖሩ ግን ውስጣችሁ የተረጋጋ ኑሮ እንድትኖሩ ከፈለጋችሁ በዚህኛው ጆሮ ሰምታችሁ በዚህኛው ማፍሰስ መቻል አለባችሁ። ካልሆነ ግን ውስጣችሁ ይቆስላል። ራሳችሁ ናችሁ በሽተኛ የምትሆኑት። ስለ ሰው መጥፎ ማሰብ ትተን ስለ ሰው መልካም እናስብ እና ዮኒሻ ታረቁ። እኔ ይሄን አስታራቂ ሀሳብ አምጥቻለሁኝ። አይመኑም አሽሩካም ነገሩን ረገብ አድርጉት። ሁላችንም communicate ማድረግ መቻል አለብን። ይህን ቪዲዮ social media ላይ ደርሶ ሌሎች ወንድሞቻችን እንዲያዩት share በማድረግ የበኩሎን ይወጡ። በአንድ ሰከንድ ነች። Share በማድረግ መልካም ስራ ሰራ ማለት ነው። ሰውና ሰውን ማስታረቅ ዋሽቶም ያስታርቃል እንኳን እውነቱን ተናግሮ። ስለዚህ share በማድረግ መልካም ስራ እንስራ። እውነቴን ነው። በተቻለን መጠን ሁልጊዜ መልካም እንሁን። ይቺን ምክሬን ስሙኝ። በተቻለን መጠን መልካም እንሁን። በተቻለ መጠን መልካም እናድርግ። የአንድ ብር ውሃ ሰደቃ ነው። ሰደቃ እናውጣ። በየትኛውም አጋጣሚ መልካም እናድርግ። እውነቴን ነው። ክፋትን እንተው። መልካም በምናደርግበት ልክ ያለው ነገር ባይመጣልንም እንኳ ከሚመጣብን መጥፎ ነገር cover ያደርግልናል። እና እባካችሁ ወዳጆቼ፣ እህት ወንድሞቼ፣ ይህንን ቪዲዮ የምትከታተሉ share አድርጉ። ለመልካም ነገር ተሯሯጡ። እንዲሁም ደግሞ የተቸገሩ ወገኖቻችንን post በምናደርግበት ጊዜ share አድርጉት። እናንተ መርዳት ባትችሉ በዱዓ አግዟቸው። ሌሎች ወንድሞቻችን አሉ ያላቸው መልካም ነገር ማድረግ የሚፈልጉ አህለል ኸይሮች አሉ፣ የኸይር ሰዎች መልካም ገንዘባቸውን ወደ መልካም ስራ ማድረግ የሚፈልጉ። በእናንተ share ብዙ ሰው ሊድን ይችላል። እውነቴ ነው። አትናቁት። ሁልጊዜ እርዳታ ነው እንዲህ አትበሉ፣ አትሰልቹ። ያገኛችሁትን ነገር share አድርጉ። ሰው ሙዚቃ፣ እብደት፣ ጭፈራ share ያደርጋል። መልካም ነገር share አድርጉ። መልካምነታችሁ ለእናንተ ባይሆን ለልጆቻችሁ፣ ለልጅ ልጆቻችሁ ይከፈላል። ስለተከታተላችሁ አመሰግናለሁ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ለዩቲዩብ ቤታችን አዲስ ከሆናችሁ subscribe በመጫን የደወል ምልክቷን በመጫን ቤተሰብ ይሁኑ። Like፣ share፣ subscribe በማድረግ የቤተሰባችን አጋር ይሁኑ። ከወደዳችሁት like አድርጉ፣ ካልወደዳችሁትም like አድርጉ። والسلام عليكم ورحمة الله وبركاته።